ሰላት ሰላሙ በፍጥረታት ቀለሙ በውቡ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم سيدنا وحبيبنا وشفيعنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم وعلى آله وصحبه وسلم تسليما كثيرا كثيرا. أما بعد، أحبتي في الله، አሁንም አላህ سبحانه وتعالى ደጋግመን እናመሰግነዋለን። እንደዚህ ስለ እሳቸው የማውራቱን شرف ማለት ይቻላል የመነጋገሩን ክብር ስለሰጠን ማለት ነው። መስራት አለመስራቱ ሌላ ጉዳይ ሆኖ لعل ደግሞ ወደዛም ሊገፋን ስለሚችል ስለሳቸው ማውራት መስማት በጣም የእድሎች እድል ነው ማለት ነው። እና ባለፈው ፕሮግራማችን የረሱል صلى الله عليه وسلم አርአያነት ለሁሉም ነው የሚል ከሌሎች ታሪኮች ለየት የሚያደርገውን part እያየን ነበር። ለሁሉም የማህበረሰብ ክፍል best model ናቸው። ምናልባት አንዳንድ ነቢዮቶች እንደ አባት ላይሆኑ ይችላሉ፣ ሳያገቡም ስላለፉ ማለት ነው። ግን የረሱል صلى الله عليه وسلم ሙሉ ነገራቸው ለሀብታም ምሳሌ ነው የሚሆኑት፣ ለድሃም ምሳሌ ነው የሚሆኑት። ሁለቱንም አይተውት በዛ ስላለፉበት ማለት ነው። ለአንድ ድል አድራጊ ሰራዊት ምሳሌ ነው የሚሆኑት። መካ ሲገቡ በጣም እንዴት ዝቅዝቅ ብለው እንደገቡ፣ በእስትግፋር እንደገቡ፣ አሸሸ ገዳሚ ሸረርቶ ቀረርቶ ምናምን እንትን ሳይላቸው፣ ሲሸነፉ እንዴት ሰብር እንደሚያደርጉ ኡሑድ ላይ ምሳሌ አለ። ለአንድ ለተሸነፈም አካል ምሳሌ ነው የሚሆኑት። እንዴት ከስህተቱ እንደሚታረም፣ እንዴት ትምህርት እንደሚወስድ፣ እንዴት እንደሚሰብር፣ እንዴት በትዕግስት እንደሚያልፈው፣ እንዴት ወደ opportunity እንደሚቀይረው፣ ይህን ሁሉ ለሁሉም ለአንድ ታማሚ ምሳሌ ናቸው። ታመው በህመም ጊዜ እንዴት እንደሚያደርግ፣ ምን አይነት ዱዓዎች እንደሚያደርግ፣ እንዴት እንደሚያሳልፈው ያንን ጊዜ complain ሳያደርግ ብዙ። ለአንድ ደግሞ ጤነኛ ሰው صحتان نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት ሰዎች በጣም የሚሸወድባቸው የጤንነትና የትርፍ ጊዜ ኒዕማ፣ ትልልቅ ኒዕማ እንደሆኑ ሰለም ተናግረውም እያንዳንዱን ጊዜያቸውን ደግሞ effectively ምንም ሳትሸራረፍ፣ ምንም ሳያባክኑ፣ ጊዜ ሳያባክኑ፣ ገንዘብ ሳያባክኑ፣ ጉልበት ሳያባክኑ ሁሉንም በአግባቡ የተጠቀመ ምርጥ ሞዴል ናቸው ረሱል صلى الله عليه وسلم። ስለዚህ ለአንድ ታማሚ፣ ለአንዳንድ ጤነኛ ሰው ምሳሌ ናቸው። من بات معافى في جسده وعنده قوت يومه فكأنما حيزت له الدنيا بحذافيرها። እና ለአንድ ጤነኛ ትልቅ ምሳሌ ናቸው ስልም የጤና ኒዕማ በጣም አጉልቶ እንደ ረሱል የተነገረ የለም። አካሉ ሰላም ሆኖ፣ ጤናው ተጠብቆ፣ የዛን ቀን ምግብ ኖሮት፣ አገሩ አማን ሆኖ ያደረሰው ሙሉ ዱንያ እንደተሰጠው ይቁጠሩ አሉ። ጠዋት ማታ اللهم إني أسألك العفو والعافية፣ የሰው ልጅ ከዓፊያ እንደ ዓፊያ የሚሰጠው ኒዕማ የለም አሉ ስለም ከእስልምና ቀጥሎ። ዓፊያ የኢማን ዓፊያ፣ የጤና የጀሰድ ዓፊያ፣ የውስጥ ዓፊያ። ዱዓም ሲያደርጉ اللهم إني أسألك العفو والعافية في الدنيا والآخرة። እና ጤናን appreciate ሰው እንዲያደርግ፣ እንዴት ጤና ሲሰጠው አላህ ይህን ነገር በጣም ወዶት አፍቅሮት አክብሮት ሳስቶለት መኖር እንዳለበት፣ ሲታመም እንዴት ሰብር تقلبت على የሁሉም የህይወት ውጣ ውረዶችና ደስታም ሆነ በሁለቱም በኩል የተፈራረቀበት ሰው እንደ ረሱል የለም። ስለዚህ ማንኛውም ሰው በህይወት እንትኑ ላይ ጉዞ ላይ ደስታ ይገጥመዋል፣ ችግር ይገጥመዋል፣ ድል ይገጥመዋል፣ መሸነፍ ይገጥመዋል፣ መቸገር ይገጥመዋል፣ ማግኘት ይገጥመዋል፣ ማጣት ይገጥመዋል። በሁሉም የህይወት ዘርፎች ላይ፣ በህይወት የሁለት መስመሮች ላይ እንዴት አድርጎ ማሳለፍ እንዳለበት ረሱል ሰለም መራብ ይገጥመዋል፣ መጥገብ ይጠቅመዋል። ሁሉንም በተግባር ስላሳለፉት የረሱል ሰለም ሲራ ሲማር በሁሉም condition ኦቹ ላይ ያንን ተግባር እያደረገ ኑሮን ዱንያን ራሱ ያጣጥመዋል ከአኸራ በፊት ማለት ነው። ስለዚህ تقلبت عليه الأحوال كلها፣ ሁሉም የህይወት በሁለቱም በኩል ማለት ነው። እኛ ደስታ የምንለውም፣ ሐዘን የምንለውም፣ ውጣ ውረድ የምንለውም፣ ስኬት የምንለውም፣ መነሳት መውደቅ፣ ሁሉንም ረሱል ሰለም ስላለፉበት የእሳቸውን ህይወት ሲያነብ ለሁሉም ይሆናል የምንለው ለዚህ ነው ማለት ነው።
ለሆነ ለፊዓ ሙዓየና አይደለም የምንለው ለዚህ ነው ማለት ነው። ሌላው እሳቸው ረሕመት ናቸው እያለን ነበር ባለፈው። በእሳቸው ብዙ ደሞች ቆመዋል። እሳቸው ባይላኩ ኖሮ ምስቅልቅሏ የወጣች ዓለም ነበር የምናየው። ሐቂቃ በጣም የተቸገረች ዓለም፣ አሃት ውስጥ ያለች ዓለም፣ አኒን ውስጥ ምትል በጣም የምታቃስት በጣም ችግር የዋጠው ዓለም ነበር የሚሆነው እና ከዚህ ሁሉ መንጭቆ ያወጣት ሊልዓለሚን አለ አላህ፣ ለሁሉም የሰው ዘር ማለት ነው ረሕማ ናቸው የተባሉ ረሱል ሰለም ለዚህ ነበር። ሌላው የረሱል ሰለም የህይወት ታሪክ ከሌሎች የሚለያቸው ሐዳራ የሚባል ነገር civilization ስልጣኔ የሚባለው ቂማ ድረስ ደርሶ ያሳየ። አሁን ያለው ስልጣኔ fake ነው። በወንጀል የተሞላ ስልጣኔ ነው። በዙልም የተሞላ፣ በበደል የተሞላ ስልጣኔ ነው። በፍጹም ስልጣኔ አንዳንዶቹ መሰይጠን ይሉታል። መሰልጠን ሳይሆን መሰይጠን፣ ዞሮ ዞሮ የደረሰበት ጥጉ በቃ ህዝብ ማጥፋት፣ ወንድ ለወንድ መጋባት፣ በጣም የሚቀፍ ነገር ላይ፣ ዘግናኝ ነገር ላይ፣ ሰይጣኒዝም ነገር ላይ የደረሰው አሁን ስልጣኔ እንዳትሉት አሁን ያለው ማለት ነው። ግን በእሳቸው ያመጡ ሰለም ስልጣኔ በጣም አድል የበዛበት፣ ከሀገሮች በፊት ልቦችን ያገኘበት፣ አንዳንድ ከእሳቸው በኋላ የመጡ ፋቲሖች ኸሊፋዎች አገር ሊከፍቱ ሲሄዱ ቀድመው ቀልብ ካልከፈቱ እነኛ ራሱ የሚከፈቱ አካሎች ያውቁታል። አሁን ከዛ በኋላ የመጣው እስቲዕማር ነው። እስቲዕማርም ያው ስሙን ዘይነውት ነው እንጂ ሙሉ አፍሪካ ባርነት ውስጥ ነው ያስገቡት። ሌሎችንም ኤዥያ ባርነት፣ አውሮፓ ይህ ስልጣኔ ያሉት ወረራ ወይም ደግሞ ቅኝ ግዛት ምናምን በጣም የሚቀፍ ነገር ነው የሰሩት። እነኛ ፋቲሆች ግን ከፍተው አንድ ነገራቸውን ሳይነኩ፣ ንብረቶቻቸውን ሳይነኩ፣ ዛፍ ሳይቆርጡ፣ ህፃናት ሳይነኩ፣ አሁን የሚያልቀው ህፃን በዛ ላይ፣ ከዛ በኋላ أذل أخلاق በጣም የተዋረደ አኽላቅ ያለው military በጣም አኽላቅ አለን ብሎ ደግሞ ሲያወራ፣ አንዳንድ ሀገሮች ሄደው ሲከፍቱ መጀመሪያ ሪሳላ ስላላደረሳችሁ መታችሁ ለመክፈት መጣችሁ። መጀመሪያ እኮ አስወጣው ኸሊፋ። አንድ ጊዜ አንድ ጦር ገባና አንድ ሀገር ላይ መጀመሪያ እስልምና ጥሪ መቼ አደረሳችሁልን አሏቸው። ከዛ ኸሊፋው ሲደርስ ውጣ አለው። ትክክል አይደለም አለ። ይሄን ሁሉ ሌሎቹ ያውቁ ነበረ፣ ሌሎቹ ያውቁ ነበር ማለት ነው። እንኳን ሙስሊሞች ሙስሊም ያሉት ጠብቀዋቸው ነው ጅዛ የሚያስከፍሏቸው፣ ከመጥፎ ጠብቀዋቸው፣ ሀገራቸውን ጠብቀዋቸው፣ አማን አድርገውላቸው። መሐመድ አልፋቲሕ ቱርክ ውስጥ ሲገባ ቆንስጣንጢንያ ትባል ነበር እና በጣም በቃ ክርስቲያኖች ነበሩ። ሁሉም ቤተክርስቲያን ላይ ጸሎት ላይ ነው፣ ምህላ ላይ ነው፣ በጣም ዒባዳ ላይ ነው በእነሱ። እና የተነገራቸው ነገር እና ገብተው እነሱ ሲገቡ አልነኳቸው። ቤተክርስቲያኖች አያ ሶፊያ በቀደም ነው እንትን ያለ ቤተክርስቲያኖቻቸውን አልተነኩ፣ ሽማግሌ አልተነካ፣ ቄስ አልተነካ፣ የሃይማኖት መሪ አልተነካ። የመጨረሻ የስልጣኔ ደረጃ አላህ ሱብሓነሁ ወተዓላ أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر. የእንትን የተባለበት ራሱ ጂሃድ የተሸረዐበት ዓላማ لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا ዙልም ለመከላከል። ከዛ አልፎ ደግሞ ምኩራቦች የሚባሉ የይሁዳ ሰዋሚዕ የጸሎት ቤቶች፣ የክርስቲያኖች እንትኖቻቸው፣ ቤተክርስቲያኖቻቸው፣ የሙስሊሞች አላህ ብዙ የሚወሳ መስጊዶች እንዲጠበቁ ነው ይላል አላህ። እንኳን ሊነኩ ይቅርና ማለት ነው። እና ሲያዩቸው እንኳን ይገለናል ብለው አይገላቸው፣ ጭራሽ አሳዝኗቸው እንዴ አትገሉንም፣ ለምን እንገላችኋለን? በኋላ ግልብጥ ብለው ሙሉ ህዝቡ ሰልሞ አሁን ቱርኪያ ባለችበት ደረጃ ሆነ። የመጨረሻ ስልጣኔ ይሄ ነው። ዙልም ማንሳት ነው ስልጣኔ፣ ራሕማ ነው ስልጣኔ። የረሱል ሰለም ሙሉ ሲፋቸው ራሕማ ነበር። እና ስልጣኔ ማለት ኢንሳንያ ነው፣ ሰብአዊነት ነው። እንኳን ለሰው አንዲት ሴት ውሻ አጠጥታ ጀነት ገባቸው። ሰለም ህይወቷን በሙሉ በመጥፎ ህይወት ስታሳልፍ የነበረች ሴት ውሻ ተጠምቶ አይታ في كل كبد رطب أجر ብሎ ረሱል ሰለም በዛ ሰበብ አንድ ውሻ አጥታ ጀነት። አንዲት ሴት ደግሞ ድመት እንትን ብላ አሰቃይታ በድመት ጀሀነም ገባች። እና ለኢንሳንያ ነው። አጠቃላይ ለሰው ዘር ነው ረሕመትነታቸው። ይሄ ነው ልዩ የሚያደርገው፣ ለወገኑ ምናምን አይደለም። አላህ ሱብሓነሁ ወተዓላ ቁርአን ላይ يا أيها الإنسان ነው የሚለው፣ يا أيها الناس በተለይ መካ ላይ ማለት ነው። የሰው ልጆች ሆይ يا بني آدم ولقد كرمنا بني آدم ሲል ሙስሊሙ ብቻ ለይቶ አይደለም፣ ለሌሎቹም ረሕመት ማሳየት فإنك لا تهدي من أحببت ያላቸው ረሱል ሰለም ሰይድና አቡ ጣሊብን ስለወደዱት እኮ ነው። በመንገዳቸው አይደለም፣ ግን በጣም ጥሩ ሰው ስለነበር፣ ከጎናቸው ስለቆመ፣ በሱ በጣም ውለታው በዝቶባቸው በጣም ለሂዳያው ጓጉ። የሞተበት ዓመት የሀዘን ዓመት ተባለለ። በጣም አዘኑለት፣ በጣም ልባቸው ተሰቃየለት። ለምን? እሱ ሂዳያ ስላላገኘ ማለት ነው። ለሂዳያው ተጨንቀው ማለት ነው። እዚህ ይህ ዲን ከሌሎችንም ጭምር የመውደድ፣ ሌሎችንም ጭምር የመንሰፍሰፍ፣ ክፉ ያደረጉባቸውንም ሰዎች ሳይቀር اللهم اهد قومي فإنهم لا يعلمون ብለው በጣም ብዙ አደጋ ያደረሱባቸው ሰዎችን ዱዓ የሚያደርጉበት ሁኔታ ነው። እና ኢንሳንያ፣ ሰብአዊነት፣ አዛኝነት ይሄ ቅየም ነው። ትልቅ ዑልያ ከፍ ያለ value ነው፣ እሴት ነው፣ civilization ነው። በነገራችን ላይ ይሄ ብቻ ቅየሙ ብቻ theory ው ብቻ ሳይሆን በተግባርም የሙስሊሞቹ በላይ በነበሩበት ጊዜ የነበረባቸው የኑሮ comfort፣ ለዕልም የሚሰጡት ስልጣኔ። አንድ ሰው መጽሐፍ ከጻፈ በነ ኸሊፋዎቹ ጊዜ መጽሐፉ ከተረጎመ ከሌላ ቋንቋ ወደ አንድ ቋንቋ ዒልም ስላሰራጨ ተብሎ መጽሐፉ በምርጥ ካራት ወርቅ ተመዝኖ በቆዳ ነው የሚጻፈው። ትልቅ ነው thickness ኡ። ኸሊፋው ይሸልመው ነበር። በቃ ይሄ ለእውቀት የተሰጠው ስልጣኔ፣ ሆስፒታሎቻቸው የነበራቸው ነዛፋ፣ ጽዳት። በዚህ በ18ኛው ክፍለ ዘመን ባግዳድ ላይ የነበሩ ሆስፒታሎች መጀመሪያ ከመገንባታቸው በፊት መሬቱ ራሱ ይጠላ ነበር። አሁን የደረስንበት ያለው እንኳን West ኡ ስልጣኔ አልደረሰም። ለባክቴሪያ infected ነው አይደለም የሚለው አንድ ክፍል ውስጥ አንድ በሽተኛ ብቻ ነበር የሚደረገው። የሚበላው ደግሞ ዝም ብሎ የከብት ስጋም የምንም ስጋ የምንም ስጋ የፍየል የበግ እንኳን አይበላም። ጠይር የሆነ የበራሪ ስጋ ነበር የሚበላው። 24 ሰዓት ውሃ ከኤፍራት ከምን ወንዝ እያመጡ ውስጡንም ድረስ ያክሙት ነበር የውሃ ድምፅ እንዲሰማ። ቂማ የደረሱበት ስልጣኔ ነው። ይህ ሁሉ ያመጣው የረሱል ሰለላሁ ዐለይሂ ወሰለም ቁድዋ በተከተሏቸው ጊዜ ነው ማለት ነው። ስለዚህ የስልጣኔ ትልቁ እንትን ደረጃ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ልዩ የሚያደርገው ለሰው ልጅ እዝነት ረሕመተን ሊልዓለሚን። ወኢዘል መውኡደቱ ሱኢለት አላህ ሱብሓነሁ ወተዓላ በሙሽሪክ ማህበረሰቡ ውስጥ የኖረች ሴት ልጅ ከህይወቷ ስለተቀበረች ሊቃ ማለት እንጠይቅላታለን አለ አላህ ሱብሓነሁ ወተዓላ። ሙሽሪክ ነች፣ ሙስሊሞች አይደሉም። ግን ይህን ያህል ለሰው ልጆች የመንሰፍሰፍ ነገር ነው። ዛሬ እኛ ዓለም ላይ ተዘለሙ የምንላቸው ሰዎች ሙስሊም ስለሆነ ብቻ አይደለም። ጋዛ ላይ ያ ሁሉ ማዕት ሲወርድ ኑስራ የምናደርገው እንደ ዲናችን ሙስሊሞች እንኳን ባይሆኑ፣ ክርስቲያኖች ብዙ አሉ እዛ ሀገር፣ እንኳን ክርስቲያን pagan ቢሆኑ እንኳን አላህን የካዱ ቢሆኑ እንኳን እንደዚህ አይነት በጣም ኢሰብአዊ ድርጊት ሲፈጸምባቸው የረሱል ቁድዋ ብንሆን ኖሮ ተጠይፈን ይህን የመቀየር የማስተካከል የሞራል የዲን የሁሉ ነገር ግዴታ ተጥሎብን ነበር። አሁን currently ቢታየው ነገር በጣም የሚዘገንን ነገርና ኢንሳንያነት በፍጹም የጠፋበት معدوم الإنسانية ሰብአዊነት ዜሮ negative የገባበት ክስተት ነው። ለዚህ ነው ረሱል ሰለም ብንከተል ሙስሊም የሆነው ሙስሊም ያልሆነው የሰው ዘር ጀማዱ ሳይቀር ዛፈ ትኩረቱ አዋፉ ሳይቀር እንስሳው ሳይቀር ለሁሉም በእዝነት የተሞላ የሰለጠነ ስልጣኔ በእኛ ይሄ ነው። ቅየም value ነው ስልጣኔ፣ ሐዳራ ይሄ ነው። ስለዚህ አሁን ያለው ዓለም በሙሉ ከሐዳራ ባዶ የሆነበትና የእሳቸውን ሀያት ድጋሚ አምጥቶ ዓለም የነበረችበት ሐዳራ፣ ስልጣኔ፣ ቅየም value የመመለስ የሚያስገድድን የእሳቸውን ሲራ በደንብ ስንማር ነው ማለት ነው። በእነዚህ በመሳሰሉ ነገሮች የረሱል ሰለላሁ ዐለይሂ ወሰለም ሲራ ከሌሎቹ ይለያል ምንለው በሚቀጥሉት ጊዜ ደግሞ እስኪ ቀጥታ ወደ ሲራቸው ገብተን ወደ ሀያታቸው ገብተን ከእያንዳንዳቸው ሀያታቸው ምን እንማራለን የሚለውን ለማየት እንሞክራለን። የአላህ ሱብሓነሁ ወተዓላ አሁንም ስጦታውና ኢክራሙ ልገሳው ካለ ማለት ነው። ኢንሻአላህ። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب።
የአላህ ሰላት ሰላሙ በፍጥረታት ቀለሙ።